በሁለት ካርድ የምትቆምረው ሶማሊያ። ሶማሊያ ነገረ ስራዋ ሁሉ አልጨበጥ አልዳሰስ ብሏል። እንደ ዥዋዥዌ አንዴ ወዲህ አንድ ጊዜ ወዲያ የምትረግጠው ሶማሊያ በአሁኑ ሰዓት የትኛው ሀገር ወዳጇ የትኛው ሀገር ደግሞ ባላንጣዋ እንደሆነ እንኳን መለየት የቻለች አይመስልም። የሐሰን ሼክ መንግስት ከሰሞኑን ሊፈነቅለው ከጫፍ ደርሶ የነበረውን ውስጣዊ ማዕበል ለማርገብ ከካይሮ ጋር ያለኝን ግንኙነት ትቼዋለሁ የሚመስል አቋም ሲያራምድ የሰነበተ ቢሆንም አሁንም በድጋሜ ለግብጽ መንግስት አቤት ወዴት ብሎ መታዘዝን የመረጠ ይመስላል። ከሰሞኑን ኢትዮጵያና ሶማሊያ አንካራ ላይ የደረሱትን ስምምነት ተከትሎ ሞቃዲሾ ከጀርባዬ ወጋችኝ ስትል የተደመጠችው ግብጽ ከባድ ማስጠንቀቂያን ለሐሰን ሼክ መንግስት ማስተላለፏ የሚታወስ ነው። እናም ከሰሞኑን የሐሰን ሼክ መንግስት ይህንን የግብጽ ድንፋታ ለማርገብ የሚመስል የመለሳለስ ዲፕሎማሲውን ተያይዞታል። ሶማሊያ ከሰሞኑን ግብጽ ቅር የተሰኘችበትን ውሳኔዋን ለመካስ በሚመስል ሁኔታ አሁንም በድጋሚ ኢትዮጵያ ላይ ሌላ የክስ ዶሴን ከፍታ ብቅ ብላለች። የሚያሳዝነውና ፈገግ የሚያስደርገው ነገር ደግሞ ይህንን ፍረጃ ያሰማችው ዲፕሎማቶቿን አዲስ አበባ ልካ የሁለትዮሽ ግንኙነቷን ለማጠናከር እየሰራች በሚመስል የይስሙላ ተግባር ላይ ተጠምዳ መሆኑ ነው። በእርግጥ ሶማሊያ አሁን በያዘችው የግብፅን ሴራ የማስፈጸም ተግባሯ የምትቀጥል ከሆነ መጨረሻዋ እያገረሸ በመጣው ውስጣዊ ማዕበል በመታመስ እንደ ቅርጫ የተበጣጠሰች ሀገር ሆና በታሪክ ስትታወስ መኖር ነው የሚሆነው። እናም የሐሰን ሼክ መንግስት በዚህ የግብጽ ተላላኪነት ተግባሩ በቀጣይም ይገፋበት ይሆን? ግብጽ በሶማሊያ ጉዳይ ላይ መወሰን እስካላቆመች ድረስ በቀጣይ ሶማሊያ ምን አይነት ተግዳሮት ይገጥማታል? ጉዳዩን በትንታኔ ልንመለከተው ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። በምስራቅ አፍሪካ ላይ የስጋት ምንጭ የሆነችው ሶማሊያ የአንካራው ስምምነት ተጥሷል በማለት በድጋሚ ኢትዮጵያን የተመለከተ ወቀሳ አሰምታለች። ይህ የሆነው ደግሞ ሀገራችን ኢትዮጵያና ሶማሊያ የሻከረውን የሁለትዮሽ ግንኙነታቸውን ለማደስ አንካራ ላይ ስምምነት መድረሳቸውን ተከትሎ የሶማሊያው የውጭ ጉዳይ ሚኒስቴር ዴኤታ አሊ ኦማር ከኢትዮጵያ ባለስልጣናት ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡ ከሰዓታት በኋላ ነው። ይህ የሶማሊያ መሰረተ ቢስ ውንጀላ ደግሞ የሐሰን ሼክ መንግስት ኢትዮጵያ ስምምነቱን ጥሳለች በማለት የአንካራውን ስምምነት ለመናድ ያለውን ፍላጎት ያሳየበት ተግባር ስለመሆኑ ነው የቀጠናው ተንታኞች እየገለጹ ያሉት። እንደሚታወቀው ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ከስምምነት ላይ ደርሰዋል። በዚህም ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ አገራት መካከል ሰላምና ትብብር ለማምጣት የመጀመሪያው እርምጃ እንደሚሆን ተስፋቸውን መግለጻቸው ይታወሳል። ከቀናት በፊት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኢትዮጵያ ይፋዊ ጉብኝት ባደረጉበት ወቅትም ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ መናገራቸው አይዘነጋም። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ አንካራ ላይ ተገኝተው ውይይት ካደረጉ በኋላ ከስምምነት ላይ መድረሳቸው በተገለጸበት ወቅት የአገራቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። ታዲያ ይህንን ስምምነት ለማጠናከር በሚል ደግሞ በሶማሊያው የውጭ ጉዳይ ሚኒስቴር ዓለም አቀፍ ትብብር ሚኒስቴር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 ቀን 2017 ዓ.ም ወደ አዲስ አበባ ማቅናቱ ተገልጿል። ይህንን ተከትሎ የሶማሊያው የውጭ ጉዳይ ሚኒስቴር በኤክስ ገጹ ላይ ባወጣው መግለጫ ልዑካን ቡድኑ አዲስ አበባ ያቀኑት በአንካራው ስምምነት የተገባውን ቃል ለማጠናከር ነው በማለት አስታውቋል። ይሁንና ነገሩ በአንድ አፍ ሁለት ምላስ የሆነበት የሐሰን ሼክ መንግስት በአንድ በኩል ስለ ሰላም እየሰበከ በሌላ በኩል ደግሞ ኢትዮጵያ ላይ የክስ ዶፍ ማዝነቡን ተያይዞታል። ይህ ሰሞነኛው የሶማሊያ ስምምነት ተጣሰ የሚለው ውንጀላን ተከትሎ ሀሳባቸውን ያሰፈሩት የቀጠናው ተንታኞች የሐሰን ሼክ መንግስት ስምምነቱን በራሱ እንደጣሰ ከታወቀ በአደራዳሪዋ ሀገር ቱርክ የሚደርስበትን ማዕቀብ ታሳቢ በማድረግ የዘየደው ቀሽም ድራማ ነው ሲሉ ገልጸውታል። እንደሚታወቀው የኢትዮጵያና የሶማሊያ ውዝግብ በሽምግልና የፈቱት የቱርኩ ፕሬዝዳንት ጣይብ ኤርዶጋን ስምምነቱን ለማጽናት በፈረንጆቹ አዲስ ዓመት 2025 አዲስ አበባና ሞቃዲሾን ለመጎብኘት መርሃ ግብር ይዘዋል። እናም ይህ የሶማሊያው ሰሞነኛው ክስ ስምምነቱ ተጥሷል የሚል የውሸት ፕሮፓጋንዳ በመፈብረክ ኤርዶጋን ወደ ቀጠናው የሚያደርጉትን ጉዞ ለማዘግየት የታለመ ስለመሆኑ ነው እየተዘገበ የሚገኘው። ሶማሊያ ኢትዮጵያን ተጠያቂ አድርጋ ባወጣችው መግለጫ ላይ የሶማሊያው የውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሶስት የሶማሊያ የጸጥታ ኃይል ጣቢያዎች ላይ ጥቃት ፈጽመዋል በማለት ከሷል።
ጥቃቱ የታቀደና ሆነ ተብሎ የተፈጸመ ነበር ያለው ሚኒስትሩ በጥቃቱ ሲቪል የአካባቢው ነዋሪዎችን ጨምሮ ቁጥራቸው ያልተገለጸ ሰዎች እንደተገደሉ ጠቅሷል። ጥቃቱ ሁለቱ አገሮች አንካራ ላይ የተፈራረሙትን የባህር በር ስምምነት የሚጥስ እንደሆነ ሚኒስትሩ የጠቀሰ ሲሆን ሶማሊያ ጥቃቱን በዝምታ እንደማትመለከተውም ገልጿል። ይህ መግለጫ ታዲያ እንደሚያመላክተው ከሆነ ሶማሊያ ስምምነቱ እንደተጣሰና በራሷ አገላለጽ ጥቃት ስትል የገለጸችውን ተግባር መፈጸሙን ተከትሎ በቀጣይ እርምጃ እወስዳለሁ በማለት ዝታለች። በእርግጥ በዚህ ጉዳይ ከኢትዮጵያ በኩል እስካሁን ይፋዊ መግለጫ ባይሰጥበትም ከዚህ በፊት ሶማሊያ ያዙኝ ልቀቁኝ የሚል መግለጫዎቿን ባወጣች ቁጥር ከኢትዮጵያ በኩል ጆሮ ጭው የሚያደርግ የመልስ ምልስ ሲሰጣት ነበር። እናም ሶማሊያ ይህንን ራሷ የፈበረከችውን የክስ ዶሴ አጠናክራው የምትቀጥል ከሆነ በራሷ ነው የሚብሰው። ምክንያቱም ይህ ክስ መሰረቱ ኢትዮጵያን በውክልና መዋጋት ከምትፈልገው ግብጽ የሚቀዳ ነው። የግብጽ በሶማሊያ ምድር መገኘት ደግሞ በሐሰን ሼክ እና በእርሳቸው ስር ባሉ ሹመኞች ድጋፍ ይሰጣቸው እንጂ በርካታ የክልል ግዛቶች ተቃውመውታል። በዚህም በቀጣይ ግብጽ በሶማሊያ ምድር ተሰሚነቷንና ሚናዋ እየጨመረ በመጣ ቁጥር የሐሰን ሼክ መንግስት የመውደቅ ዕጣ ፋንታው የሚረጋገጥበት ይሆናል። ሆኖም አሁን ባለው አቋሙ የሐሰን ሼክ መንግስት ግብፅን ለማስደሰት የትኛውንም ተግባር ከመፈጸም ወደ ኋላ የሚል አይመስልም። ለዚህ ማሳያ ደግሞ በዚሁ ሰሞነኛ ተግባሩ ኢትዮጵያን መወንጀሉ ሳያንስ የአንካራው ስምምነት ተፈጻሚ በሚሆንበት ዙሪያ ላይ የግብፅን መንግስት ሲያማክር ተስተውሏል። ይህንን ተከትሎ የግብፁ የውጭ ጉዳይ ሚኒስትር ባድር አብድላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አገራት ብቻ መሆን አለባቸው በማለት ከሶማሊያ ውጭ ጉዳይ ሚኒስትር አህመድ ፋቂ ጋር ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ መናገራቸውን የግብጽ የዜና ምንጮች ዘግበዋል። የቀይ ባህር ዳርቻ አዋሳኝ ላልሆኑ አገሮች ክፍት ሊሆን እንደማይችል አብዲላቲ ገልጸዋል ተብሏል። አብዲላቲ ይህንን ያሉት ሶማሊያ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያ በቀጣይ የካቲት የቴክኒክ ንግግር ለመጀመር ሁለቱ አገሮች በተስማሙ ማግስት ነው። ይህ መግለጫ ደግሞ ሶማሊያ አሁን በግብጽ እየተዘወረች እንደሆነ ከማሳየቱም በላይ ግብጽ የሶማሊያንና የኢትዮጵያን ጤናማ ግንኙነት ለመናድ ምን ያህል እየሰራች ስለመሆኑ አመላካች ነጥብ ነው። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በመግለጫቸው የሶማሊያ ፌዴራል መንግስት በሁሉም የሀገሪቱ ግዛቶች ሙሉ ቁጥጥሩን ማስፈን በሚችልበት ሁኔታ ዙሪያ እንደመከሩም ጠቅሰዋል። ሁለቱ አገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር መስማማታቸውን የገለጹት ደግሞ የሶማሊያው የውጭ ጉዳይ ሚኒስትር ፋቂ ናቸው። ይህ መሆኑ ታዲያ ሶማሊያ አሁን ግብጽ በቀጠናው ላይ ለምታደርገው እንቅስቃሴ እንደ base ሆና ለመቀጠል ያላትን ቁርጠኝነት ነው የሚያሳየው። እንደሚታወቀው የሐሰን ሼክ መንግስት የግብጽ ጦር በሶማሊያ የሚገኘው የአፍሪካ ህብረት ሰላም አስከባሪ ተልዕኮ ወይም አውሶም ውስጥ እንዲካተት ከግብጽ መንግስት ጋር ስምምነት መድረሱን በይፋ አስታውቆ ነበር። ይሁንና እስካሁን ድረስ የግብጽ ጦር ስለመካተቱ በይፋ የታወቀ ነገር የለም። እንዲያውም ሶማሊያ ለተተኪው የአፍሪካ ህብረት ተልዕኮ የሚያስፈልገውን የወታደር ብዛት ከወዲሁ እያሟላች መሆኑ ተዘግቧል። የዲፕሎማቲክ ምንጮችን ጠቅሰው የአገሪቱ የዜና ጣቢያዎች ይዘውት በወጡት መረጃ መሰረት የተልዕኮው ተሳታፊ ወታደሮች ካሁን ቀደም ከኡጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ እንደሆነ ተገልጿል። ይሁንና ቀደም ብላ ሰራዊቷን ሞቃዲሾ ስታጓጉዝ የነበረችው ግብጽ በሶማሊያ የሰላም ማስከበር ተልዕኮ ወታደር የሚያዋጡት ሀገራት ዝርዝር ውስጥ ስሟ አልተጠቀሰም ተብሏል። እንደሚታወቀው ከዚህ በፊት የሶማሊያዎቹ ጁባላንድና ሳውዝ ዌስት ፌዴራል ግዛቶች የኢትዮጵያ ወታደሮችን ከአገሪቱ መውጣት መቃወማቸው ይታወሳል። ይህ በእንዲህ እንዳለ ኢትዮጵያና ሶማሊያ አንካራ ላይ በደረሱት ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያን ወታደሮች መስዋዕትነት እውቅና እንድትሰጥ ፈርማለች። በጊዜው ይህ መሆኑ ያላስደሰታት ግብጽ የሐሰን ሼክ መንግስት ክዶኛል በማለት ነበር አራስ ነብር ሆና መግለጫ ያወጣችው። በዚህ መግለጫዋ ላይ የሶማሊያ የስለላ ተቋም መሪ የነበሩት አብዲሳላን ጉድሌ ሐሰን ሼክ በአንካራው ከኢትዮጵያ ጋር መፈራረማቸው የግብፅን መንግስት በጣም እንዳሳዘነ በወቅቱ ባደረጉት ቃለ መጠይቅ ይፋ አድርገዋል። የካይሮ ቤተ መንግስት ታማኝ የባለስልጣናት ምንጮችን ዋቢ ያደረጉት ሰውየው የግብፅ አገዛዝ ይህንን የሐሰን ሼክ መሐመድ ድርጊት ከጀርባ እንደተወጋ በመቁጠር ክህደት እንደተፈጸመባት አድርጋ እንደምትመለከተው እወቁት በማለት ነበር ያስጠነቀቁት። ታዲያ ይህ ሰሞነኛው የሐሰን ሼክ መንግስት ኢትዮጵያ ላይ ክስ ማቅረብና ስምምነቱ ተጣሰ የሚለው ሀሳብ መንጸባረቅ ይህንን የሻከረውን የግብጽ ልብ ለማራራትና ለመሸንገል የተደረገ ተግባር ስለመሆኑ ነው በቀጠናው ተንታኞች ዘንድ እየተገለጸ የሚገኘው። በዚህ ሶማሊያ በውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴሯ በኩል ስምምነቱ ተጥሷል ስትል ባስታወቀችበት መግለጫ ላይ የኢትዮጵያ ጦር በሶማሊያ ብሔራዊ ጦር ሰራዊት፣ በብሔራዊ መረጃና ደህንነት ኤጀንሲዋና በሶማሊያ ፖሊስ ኃይል በሚንቀሳቀሱ ሶስት ቁልፍ ካምፖች ላይ ኢላማ አድርጓል በማለት ያትታል። ያልተጠበቀ ጥቃት ደርሶብኛል ስትል ያስታወቀችው ሶማሊያ በሰላማዊ ሰዎች ላይ ሞትና የአካል ጉዳት ስለመድረሱም አስታውቃለች። ሶማሊያ ድርጊቱ የተፈጸመበት ወቅት እንዳሳዘናት በመግለጽ ጥቃቱ ከተጀመረው የሰላም ጥረት ጋር መገጣጠሙን ጠቁማለች።
በዚህም ይህ ጥቃት ሶማሊያ በአንካራ ስምምነት መሰረት በቀጠናው ላይ ሰላም ለማስፈን በንቃት እየተንቀሳቀሰች ባለችበት ወቅት መሆኑንም አክለው ተናግረዋል። በሁለቱ ሀገራት መካከል ሰላም ለማስፈን የሚደረገውን ጥረት ለማጎልበት የልዑካን ቡድኗን ወደ አዲስ አበባ መላኳን የገለጸችው ሞቃዲሾ ይህ አሁን የተፈጸመብኝ ጥቃት የአንካራውን ስምምነት፣ የአፍሪካ ሕብረትን መርሆች፣ የተባበሩት መንግስታትን ቻርተር ብሎም የመልካም ጉርብትና ግንኙነት ደንቦችን የሚጥስ ነው በማለት ነው ክሷን የምታቀርበው። ይሁንና ይህንን የሶማሊያን ክስ የሚያመክን መረጃ በራሷ ሚዲያዎች በኩል ቀደም ብሎ ወጥቷል። በሀገሪቱ ውስጥ የሚገኙ ሚዲያዎች ግጭቱ በተለይም በኢትዮጵያ ድንበር አቅራቢያ በምትገኘው ዶሎ ከተማ ውስጥ መከሰቱን ገልጸው የሶማሊያ ፌዴራል ጦር ኃይሎችና የጁባላንድ ክልል ወታደሮች በአካባቢው ሲንቀሳቀሱ እንደነበረ ጠቁመዋል። ይህንን መረጃ በመያዝ የራሳቸውን ምልከታ ያጋሩት ተንታኞች ምናልባትም ነገሩ በሁለት ምክንያት ሊፈጸም እንደሚችል ጠቅሰው ይህም አንደኛው በግብጽ የተቀነባበረ አሊያም ደግሞ የሶማሊያ ብሔራዊ ጦር ከጁባላንድ ክልል ወታደሮች ጋር የተካሄደ ግጭት ሊሆን እንደሚችል ጠቁመዋል። እንዲያም ተባለ እንዲህ ግን ሶማሊያ አሁን ላይ በሁለት ካርድ እየተጫወተች ስለመሆኑ ሳይታለም የተፈታ ጉዳይ ሆኗል። ይሄውም በአንድ በኩል በአንካራ የደረሰችውን ስምምነት የምትጥስ ከሆነ የቀድሞ አጋሯን ቱርክን ሊያስቆጣት እንደሚችል ስለምታውቅ ነገሩን በኢትዮጵያ አሳባ ለማፍረስ እየሞከረች ስለመሆኑ፣ በሌላ በኩል ደግሞ ይህንን ስምምነት የምትቀጥልበት ከሆነ ግብፅን ላለማጣት የምታደርገውን ጥረት ነው ዛሬ ላይ እያስመለከተችን የምትገኘው። ሆኖም ይህ አካሄዷ ጊዜያዊ መፍትሄ ሊሆናት ይችል እንዲያው እንጂ ዘላቂ ጥቅም ያመጣላት ማለት ዘበት ነው የሚሆነው። ብቻ በቀጣይ የሚፈጠረውን የምንመለከተው ይሆናል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።